መጋረጃው እኮ እሱ እኮ ነው ያለው እኮ ብሩን እሱ ያለው መጋረጃውን ስትሰጡኝ ወይም መጋረጃው ውስጥ ሳይሆን ያለው ሂሳብ መጋረጃው ጋር የሰራነው ብር አለ። ከመጋረጃ የሰጠው ስጦታ ያ ብር ይቆረጣል ነው። አሁን 50,000 ወይም 100,000 ሰርታ ከሆነ መጋረጃው 20,000 ከሆነ 100,000 ከሚደርሳት 20,000 ቆርጦ ነው የምሰጥሽ እያለ ማለት ስጦታ ብሎ ነው የሰጠው። ግን እሱ እያለ ያለው ደግሞ ያንን እቆርጣለሁ ነው የሚል። እሷ ደግሞ በቪዲዮ ልስጥህ መጋረጃህን ብሬን አትቆርጭም ነው። እና እንደዛ ነው። እሺ በደንብ ያልተረዳችሁት የለም። እንደዚህ እሱም ሲናገር እሷም ስትናገር የሆነ ያልተረዳችሁት ነገር ስላለ ማለት ነው። ሌላ ደግሞ 100,000 ስንገባ እንነግራችኋለን። ሌላ ነገር ከፈለጋችሁ ደግሞ
ዝም ብላችሁ ቪዲዮውን ጨርሱ። ገና ብዙ ታያላችሁ። ሽንት ቤት ትሄዳለህ ወይ? መቼ ነው ሽንት ቤት የምትሄደው? በቀን ስንት ጊዜ ነው የምትበላው? ሙስሊም ነህ ወይ? አረ ምን ሽንት ቤት ስትሄድ ራሱ ውሃ እናቀበልልህ ማለት ጀምረዋል። አረ ሴቱ ለራሱ እዛ እኮ ነው ያለው። ጉድ ጉድ ጉድ! እኔማ ብቸኛ ነኝ ብዬ ሂጄ ከስራ እንዳልባረር እናቴ ይብሮ የስራህን ይስጥ አንቀዋለልከን።
ማቀቅም እንዳታስቢ። የፈለገውን ቢል ማንም ደስ ያለው የደሴ ልጅ ነኝ። በአባቴ ወሎዬ ነኝ፣ በእናቴ ጎጃሜ ነኝ። የት ሀገር ልጅ ነህ? እኔ የቻግኒ ልጅ ነኝ። አሁን ግን ያለሁት ሸገር አዲስ አበባ። Guys, double tap እያደረግንሽ የኔ የአንቺ እንኳን አይደለም። እሺ፣ አሰላሙ አለይኩም ወረሕመቱላህ። ወአለይኩም ሰላም ወረሕመቱላህ።
እኔ የምላችሁ ሴቱ ለካ እዛ ተገትሮ ነው የሚያድረው። እኔ ብቻ መስሎኝ እዛ ቦታ ሂጀላችሁ ኢብሮ ኢብሮ ብለው አያናግር። ለካ ሴቱ እዛ ጋ ነው። ሁሉም ሴት እንዳትጨናነቅ፣ እንዳታስብ፣ ምን እንዳትል ይሉታል። ሴቱ ለካ ስራ አይሰራም እያሉ መዲያም የሚያሯሩጣቸው ለካ እዛ ነው። እኔ ብቻ መስሎኝ ነበር ለካ።
ትሰግዳለህ? ኧረ በይ ላይ ሙስሊም የተባልኩት ስለሰገድኩ እንጂ ሌላ ምን ነገር አለ ብለህ ነው። የሚሰግድ እኮ ነው። አሁን እኮ ሰጋጆች ናቸው ሙስሊሞች። እስልምና እሺ ተዋቸው። ትሰግዳለህ? እኔ ወላሂ አልሐምዱሊላህ ነው። እሺ መቼስ ካላወራህ የምትሉኝ ብቻ ይህ መጋረጃ እኮ ምንም አያደርግም። መጋረጃ እኮ አለ እኮ ነፍ መጋረጃ። ግን አንደኛ ጥያቄ ምን ልበላችሁ፣ ጥያቄ ደግሞ ታዩት በቃ family እስኪ double ተባርክቱላችሁ ነው። 666 ምንድን ነው? አረ ወገን أعوذ بالله من الشيطان الرجيم። ምንድን ነው 666 ምናምን? ስለዚህ ሰይጣኒዝም እንትን የምትለቅብን አላህን ፍራ። Guys እስኪ double tap ያደረጋችሁ የማይወራ የለም። ምንድን አማርኛ ወይም ገና እንትን መጻፋችን መሰለኝ። ከአሁን በኋላ መልስ አያስፈልግም። ስናየው ሁሉም ዝም ብሎ በቃ ስለ እሷ ሲወራ ስለሆነ ቪዲዮቸው viral እየወጣላቸው ያለ ሰው አሁን እሷ ማውራት መንቀፍ በቃ እሷ አብሶ መልስ ከሰጠቻቸው ነው።
ሴቱ ለካ እዛ ተጥዶ ነው የሚሆነው። እኔ እኮ ማለት ነው ቲክቶኩ ለምን ጭር አለ? የት ሂደው ነው እንደዚህ ጦርነት የማይከፈተው? የት ሂደው ነው? ቲክቶኩ ለምንድን ነው? ቤት እየተሰራ ስለሆነ ጫጫታ አለው ማለት ነው። ድምፄን ይወስደዋል። እና ወደ የት ሂደው ነው? ምንድን ነው ጭር ያለው ላለሁ ለካ ግር ብለው አይተው አያውቁም አይደለም? ግር ብለው ማለት ነው። ምን ይወራለችኋል? ኢብሮ ጋ ናቸው ትሰግዳል። የየት ሀገር ልጅ ነህ? ለምንድን ነው ጣትህን የምትበላው? ለምንድን ነው እንደዚህ የምትቁላላው? ሚስት አለ ሆይ? መቼ ሚስት አለ ሆይ? ሚስት እንዳለ እያወቁ እኮ ነው። ትደርበናለህ ሆይ? ወይ ኢብሮ፣ ወይ ኢብሮ፣ ኢብሮ ማለት ነው። ትደርበናለህ ሆይ? የየት ሀገር ልጅ ነህ? የደሴ ልጅ ነህ? ኦ ለዛ ነው ቆንጅዬ የሆንከው። እጆችህን አትብላ፣ በእጆችህ ደባብሰን የሚሉ እስከ እኔ ምንም አላልኩም። እኔ ጋር መታችሁ አትውረዱብኝ። እኔ ምንም ነገር ያልኩት ነገር የለኝም። አረ ፍትህ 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 ግረዛ። አዎ መለስ ዜናዊ ከመጣ ወዲህ ብላለች ኢምራና ሚራዬ ማለት ነው። ሚራዬ መለስ ዜናዊ ከመጣ ወዲህ ሴቶች አይገረዙ የሚባል information መጥቶ ግረዛ፣ ፍትህ ፍትህ፣ ሴቶች ይገረዙልን ይገረዙልን፣ ፍትህ ፍትህ ፍትህ። ምንድን ነው በእንግሊዘኛ ፍትህ? Oh my God፣ በእንግሊዘኛ ፍትህ ምን እንደሆነ አላውቅም፣ ግን ፍትህ አዎ ይገረዙልን ወንዶቹ ላይ በተለይ ቆንጆ ወንድ ካዩ ለነገሩ እውነታቸውን ነው። ማሻላ ተባረከ ረህማን፣ ማሻላ ማሻላ ማሻላ። እናቴ ደሴ ወልዳለች፣ በቃ አፍርታለች ልጅ። ስነ ስርዓቱ ትሰግዳለህ እንዲ አሉት። እንዴ በምን ኖር ያለ እንዴት በምን እንደዚህ አምሮብኝ በምን የወሬ ሱስ እኮ ሊገለኝ ነው። እኔ ጉዳይ እሱ ያለውን ነው ያልኩት። እኔ ምንም አላልኩም። በምን እንደዚህ አምሮብኝ ስለምሰግድ መስሎኝ በዚህ እንዴት ትበላለሁ? በቀን ስንት ጊዜ ነው የምትበላው? እስኪ ተመልከቱ ጉድ። እኔ አላልኩም እንዴ እነሱ ናቸው ያሉት። በቀን ሂጅበት በሉኝ፣ ሂጅበት ነው ማለት ያለባችሁ እናንተ። ልንገራችሁ፣ በቀን ስንት ጊዜ ነው የምትበላው አሉት። ከዛ ምን ቢል ኢብሮ ምን አለ መሰላችሁ? ሲርበኝ እበላለሁ፣ ሳራበኛው አስፈላጊ ነው ብዬ አላስብም አለ። እኔ አላልኩም፣ ሂጅበት ነው ማለት ያለባችሁ። ከዛ ምን አሉ? ጣትህን አትብላ አሉት። ከዛ ወንዶች መጥተው ደግሞ ይሄ ትሽለጠለጣለህ ምናምን አሉ። ሴቱ እዛ ግር ብሎ እዛ ነው አለ። ሙሉ ሴት ነው። የሆነ ወንድ መጥቶ ሰደበው፣ ብቻ ሰደቡት ወንዶቹ። እሱም ምላሽ አልሰጠም። ምን አለ? ዝም ያለ ነጃ ወጣ የሚለውን ቃል በጣም እወደዋለሁ ብሎ እንትን አለ ማለት ነው። ስለ አህመድም ተናግሯል። እኔ አሁን ስለ ኢብሮ ብቻ ነው ማውራት የምፈልገውና ሴቱ ግን በቃ እንትን ሊበሉት ነው በቃ ዋጥ አድርገን ቆርጥመን ምናምን ከሆዳችን ውስጥ እናስገባው አስገብተን በቃ ማንም አያገኘው እያሉ ነው ሴቱ። እዛ ነው በቃ ውሏቸው አዳራቸው እዛ ነው። እንዴ ሰው ትበላለህ ወይ? በቀን ስንት ጊዜ ነው የምትበላው? ትሰግዳለህ ወይ? ሙስሊም ነህ ወይ? እንዴ ምን ሆናችሁ ነው? ሙስሊም ነው ስሙን እያወቃችሁ ኢብሮ እያላችሁ የፈኪ ባል ወደፊት ይኸው ሰርጉ 100,000 ስትገባ ሊጋቡ ነው። እኔ ሁለተኛ ሚስቱ ነኝ። እኔ አሁን ሁለተኛ ሚስቱ ነኝ። ፈኪ እየፈቅዳለች ሶስትም ይደርብ አራትም ይደርብ ችግር የለውም። ሸበላ ነው እናቴ መሻላ ተባረከላ። ደረቱ ብቻ ስንት ሴት ያጫውታል መሰላችሁ። ነገር ግን እሱ ስነ ስርዓት ያለው ልጅ ስለሆነ ከሁለት በላይ አልፈልግም ብሏል። ሴቶች እያትንጫጩ እኔና ፈኪ ብቻ ነን። ፈኪ ያው በጣም ነው የሚያፈቅራት። እኔ እንኳ ያው ወድጄው ነው የገባሁት። ምንም ነገር እንደማልፈልግ ብቻ ባሌ ይሁን በቃ ባሌ ሆኖ እንደው እንዲህ በቃ ወዳ ወደ ጉብለለለለለለ ጉብለለለለለ እያልኩኝ ከእሱ ጋር ልሂድ እንደው ምን አባቱንስ እና ማለት ነው ውዶችዬ፣ እኔ ሴቶችዬ ጥያቄያችሁ እኮ የመዳምሼ ቃሎች ማለት ነው። ሸቁዬ እኮ ጥያቄያችሁ በጣም ነው እኮ የሚያስቀኝ። በጣም ዘና ነው የምታደርጉ comment ኣችሁ ምናምን። ሰው እንዴት እንትን ይላል፣ በቀን ስንት ጊዜ ይበላል፣ ሽንት ቤት ትሄዳለህ ወይ ብሎ ይጠየቃል። እና እየበላ እየሸና እየበላ እየጠጣ ማለት ነው። ይቅርታ ግን እንደው አይ ይቅርታ አድርጉልኝ። እየበላ እየጠጣ እንዴት ነው ሽንት ቤት የማይሄደው? ሽንት ቤት ትሄዳለህ ወይ? ስፖርት እንዴት ነው የምትሰራው? በቀን ስንት ጊዜ ነው የምትበላው? በቃ ምናምን እንዴት ነው እንዴ? በኑሮ ውድነት ኢትዮጵያ ላይ ምን በቀን ስንት ጊዜ ያስብላል? ያችኑም እየተቃመሰ ነው የሚኖረው። ግን ልጁ እንደዚህ በቃ አበባ ሆኖ ያያችሁት ጊዜ በቃ እንትን አላችሁ። Filter የለ ፊፊው የለ ፊፊው የለ filter የለ። በቃ ንጹህ ውበቱን ያሳያችሁ። እንዴ አገራችን ወሎ ስማችን ወሎዬ እንኳን የወደደን የተባለላት። በነገራችን ላይ ደሴ የቆንጆች ሀገር ናት። በተለይ ወንዶቹ በጣም ቆንጆ ናቸው። እናማ ማለት ነው ሽንት ቤት ሲሄድ ምናምን እናንተ ውሃ ይዛችሁ እንዲጠብቁት እደውላችኋለሁ። እሺ ሰራተኛ ትሆናላችሁ። ሰምታችኋል።